አቤል ምን እያደረክ ነው?
ኔትወርክ ድምፅ ሲጠፋብኝ ጊዜ አባዬ ልደውልልህ ኔትወርክ እየፈለግኩኝ ነበረ። ምን አዲስ ነገር አለ? ተገኘች?
እየፈለግናት ነው። ምንም የለም፣ አልተገኘችም። የሰፈር ልጆችም እንዳላዩት ነው የተናገሩት።
ምንድን ነው ታዲያ መጨረሻው? ካልሆነ ለምን ለህግ አባላት አንነግራቸውም?
አሁን ያለን ምርጫ እሱ ብቻ እንደሆነ ነው የገባኝ።
ጠልፏት እንዳይሆን ድንገት።
አይገርምህም? እኔ ይህን አላሰብኩትም ነበር። ወንደሰን እኮ እህቱን በጣም ነው የሚወዳት። ስለዚህ እሱን ለመበቀል አፍነዋት ሊሆን ይችል ይሆናል። እሱ ደግሞ እህቱን በጣም በጣም ነው የሚወዳት።
ምስኪን ምንም በማታውቀው ትብላለች። አባዬ አንተም ደግሞ ነው ያልከው። ና በል እንግባ።
ይኸውልሽ መጀመሪያም ወንድሙ ሊያገባሽ እንደሚፈልግ ሲነግረኝና አንቺ ማዋራት ስለሚፈልግ ነው አሳልፌ የሰጠሁሽ። ይቅር በይኝ።
ምንም አይደለም። በድጋሚ አመሰግናለሁ። ግን ምን ልታደርግ ነው?
አሁን እስኪ ትንፋሹን ልዩ። አታስቢ፣ ሂጂ አንቺ።
እሺ፣ ራስህን ጠብቅ።
ይኸውልህ ሳስበው የተፈጠረውን ነገር ለማወቅ አንድ አማራጭ ብቻ ነው ያለን።
ምን አስበህ ነው?
አበራሽን ለመፍታት ወስኛለሁ።
እሱማ ጥሩ ሀሳብ ነው እና ሂጅ ልፍታታ።
ግን ጭንቅላት ይሰራል። ከመፍታት በኋላ ምን ይደርስብኛል ብለህ አስበዋል?
እሱም ለካ አለ። እና እንዴት አድርገህ ልፈታት አሰብክ?
ይኸውልህ እኔ ላይ ጉዳት ታደርስብኛለህ። ያኔ አንተ ላይ እምነት ይኖራታል። በዚህ መሀል የበለጠ እንድትቀራረቡ ያደርጋችኋል። ከጉድ ነፃ ትወጣለህ ማለት ነው።
ጥሩ አስበሃል።
እናም እኔን እንደቀበርከኝ አሳውቃቸው። ድራማውን አሪፍ አድርገን የተጫወትከው እባክህ።
አመሰግናለሁ።
ከዚህ በኋላ ስራችን በጥንቃቄ መልኩ ይሆናል ማለት ነው። አንተ ግን እንደ መሽገር በደንብ ተጣበቅባቸው። ግን በምንም መልኩ ብልጥ ለመሆን ብሞክር ራስህ ላይ ችግር እንዳመጣ እንዳዘነገው።
ምን እያልክ ነው? ይህንንማ ምንም እንዳታስብ።
ደግሞ ልጅቷን ስታያት የነበረውን አስተያየት አይቼዋለሁ። በአጉል ፍቅር ፍቅር ጨዋታ ስራችንን እንዳታበላሽ። ተግባባን?
አዎ ገብቶኛል።
ወይኔ እንደው እህቴ እንደው ምን ማጣት ነው። እህቴን እንደውማ የወሰዳት ነገር አለ። አንቺው የት ሄደሽብኝ ነው? በይ አታለም እንደው የት ሄደሽብኝ ነው? በይ
ከከተማ የመጣው ሳሚ አግቶኝ ነው።
ወይኔ ወንዱ አስለወቀኝም ማለት ነው። ለምንድን ነው የምትይዥኝ?
ይሄን ማድረግ አይገባህም
እኮ። ለምን?
ምክንያቱም አበራ ሳሚን ገሎታል።
እንዴት?
ታስሬ በነበርኩበት መጥቶ ከኋላ መጥቶ ገሎታል። እናም የጓደኝነታችሁን ጥግ አሳይቶኛል።
አሁን እኔም በውለታ ሊያስረኝ ነው ማለት ነው። አበራ ይሄን አደረገ።
ምን አልከኝ?
አይ ወዲህ ነው ግን ምንም አላደረገሽማ።
ምንም አታስብ ወንድም አለ። ምንም አላደረገኝም።
እንዲያው አደራዬን የበላሁ መስሎ ነበረ። የኔ ችግር ነው እዚህ ነገር ሁሉ የከተተሽ። እህት አለም አሁን ይቅርታ አድርጊልኝ።
አንተ ምንም አላደረክም ወንድም አለም። እንደውም እንዳንተ አይነት ወንድም ስላለኝ እድለኛ።
አሁን የገባኝ ነገር ቢኖር ብቻዬን ሁሌም አንቺን መጠበቅ እንደማልችል ነው። ለአንቺ የሚሆን ወንድ ካለ ከመዳር ወዲህ አላለም።
አይ በፍጹም እንዳንተ የሚሆንልኝ ማንም የለም።
እነ ጋሼም ከእኔ እኩል ነው ሲጨነቁ የነበረው። በይ አሁን ልሂድና ሰላም መሆንሽ ልንገራቸው።
እሺ አብረን እንሂድ።
እንዴት እስካሁን ምንም ነገር የለም? እቺ ምስኪን ምን አድርጓት ይሆን?
እሱን ፈጣሪ ነው የሚያውቀው።
አባዬ፣ ሁልጊዜ የምፈልጋቸውን ነገሮች እያጡ ያሉት በውሳኔ እየዘገየው ስለሆነ ነው።
ይኸውልህ እንደምትወዳት እኮ ይገባኛል። አይሆንም ግን አንተ ወንጀለኛ ነህ።
አዎ ነኝ። እንዴ ምን ላድርግ? ይሄ ልቤ እኮ ነው ብዙ ችግር ውስጥ እየከተተኝ ያለው። እንዴ ያውም ከተማ ስንት ቆንጆ ባየሁበት ሀገር ላይ፣ እዚህ ግን ባዳ ባዳ በሆንኩበት ሀገር መጥቼ ነው በፍቅር ጉድ ውስጥ እየገባሁ ያለሁት።
በእርግጥ ብዬሃለሁ፣ ልጅቷ ከዚህ በፊት ምንም አይወጣላት፣ ግን ለአንተ አትሆንም። ዛሬ ታስር ነገ ታስር በማታውቅበት ሁኔታ ልጅቷን አጉል ነገር ውስጥ እንዳትጨምራት። አንዳንድ ነገሮችን ልብ ብለህ ሳታጤን በጣም ነው የሚያሙት። ነገር ግን አንተ ምንም ዋጋ የሌለበት ቦታ ላይ መገኘትህ ነው ዋናው ችግሩ።
ለመጀመሪያ ጊዜ ፍቅርና አያልነት ያወቅኩት በዚህች ልጅ መሰለኝ። ያውም ደግሞ በውስጥ ያለውን ፍቅር ሳልገልጽላት እንዲህ መምከንከኔ ይገርማል።
ቢገባህ እኮ ፍቅር ማለት የሰማይና ምድርን የፈጠረ አምላክ። ለዛም ነው በምንም ነገር ልትገዛው የማትችለው። በራሱ ፍቅር ብቻ ካልሆነ ምንም ነገር የማይበግረው።
አዎ ልክ ነህ። እንደሱ ነው መሰለኝ።
እንዴ አበራሽ፣ ከየት ተገኘሽ? አስደነግጥሽን እኮ ስንቱን አሳሰብሽን።
ይቅርታ ጋሼ፣ ዘመድ ታሟል እኮ ተብዬ ድንገት ወደዛ እጅ።
አይ ጋሼ፣ እንዲያው እኔንም ችግር ውስጥ ከታይ ነበር አንተው።
ኧረ ግቡ፣ ቦሬ ያስኳችሁ እኮ ግቡ።
አቤል የለም እንዴ?
ኧረ አለ አለ። እሱም በጣም ግራ ገብቶት ነበረ። እንደው ከማሰብ ውጭ ምን ማድረግ እንደሚችል ግራ ገብቶት ነው። ያው ቤት ተቀምጦ ነው ያለው።
እውነቱን እኮ ነው። በዛ ላይ እንዲያው ሰፈሩን እንኳን ወጥቶ ማየት አይፈልግም።
አሁን እዛም ከተማም እያለን እንዲሁ ነበረ። ብዙም መውጣት አይወድም። ልምድ አድርጎት እዛ ያው እዚህም እንደዚሁ ነው።
እኔ ያስለምደዋል።
አይ ይቅርብሽ፣ ትርፉ ልፋት ነው። ግቡ በሉ ግቡ። ግቡ ግቡ። አንበሳ።
አበራሽ ከየት ተገኘሽ?
አቤት እንዲያው እኛ ያሰብነው ሌላ፣ እሷ የነበረችበት ሌላ። እንዲያው የተገላቢጦሽ እኮ ነው። እንዲያው ምንም አይገናኝም።
እንዴት አልገባኝም።
ድንገት እኮ ዘመድ ታመመ ተብዬ ለመጠየቅ ሄጄ ነው።
ቢሆንም ጥሩ አላደረግሽም። ሁላችንንም እኮ ነው ያስጨነቅሽን።
ና እንደስን ና፣ አንድ ማዋየህ ጉዳይ አለ። ና
አጋሽ እሺ።
ይቅርታ አንተንም ማስጨነቅኩ አይደል?
አው።
ግን ለምን ስለኔ ያሰብክ?
አላውቅም፣ ፈልጌ አይደለም፣ ግን የሆነ ነገር ነው ልቤን ያዘዘኝ።
እንደዛ ነው፣ ደስ ይላል።
ግን ለምንድን ነው ትምህርትሽን ያቋረጥሽው?
አንዳንዴ ነገሮች እንዳሰብከው ሳይሆን ሲቀር ትገደዳለህ። የምትወደውን ለማድረግ ደግሞ ሁለት ምርጫ የለም።
እሱስ ልክ ነሽ።
አንተስ ግን ለምን ያህል ጊዜ ለመቆየት ነው እዚህ የመጣ?
እሱን እንኳን እንጃ። የሚያስቀር ነገር ካለ ለዘላለም እቆያለሁ።
ያው እንግዲህ መፈለግና መጠየቅ ያለብህ አንተ ነህ።
አንተ የምትወዳት ከሆነ ይህን ያህል ጊዜ ለምንድን ነው ስሜትን መግለጽ ያቃተ?
እንደነገርኩ ነው ወንድሜ። ሌላው ነገር እንደ ወንድሟ ማየቷ ነው የከበደኝ። እህትነቷ እንዳላጣ ፈራሁ። ጊዜ እየጠበቅኩ ነበር። አሁን ግን የተሳካልኝ ይመስለኛል።
ስማ፣ ሴት ልጅ አንድ ጊዜ በቀረበች ጊዜ ነው ግንኙነትህን የምታጠናክረው። ወደድክም ጠላህም።
አሁን እንኳን ማንም በመንገዴ ላይ ከመጣ ዞር ከማስደረግ ውጭ ሌላ ምርጫ የለኝም።
አንድ ነገር አልገባኝም። ወንድሜ እዚህ ማን ጋር ነበር የሚኖረው?
ወንድምህ የጎረቤታችን አቶ ብላቸው ጋር ነበር የሚኖረው።
ስንት ዓመት ሲኖር እናንተ ጋር መኖሩን ነግሮኝ አያውቅም ነበር።
ከመምጣቱም በፊት ነበር ያረፉት። ልጆቻቸውም ያላቸውን መሬት ተከፋፈሉ። ወንድምህም ከዛ በኋላ መሰለኝ ከዚህ መሄድን የፈለገው።
ካሰብኳቸው በላይ ውስብስብ እየሆኑብኝ ነው ነገሮች። እንዳየሁት ከሆነ አበራሽም ምንም የምታውቀው ነገር የለም። ያለኝ አማራጭ ወንድሟን አግቶ ማውራት ብቻ ነው። ደግሞ ይህንን ነገር ማድረግ የምችለው ከአንተ ጋርና ከአንተ ጋር ብቻ ነው።
አዎ፣ ካልሆነ እኔ ልጠይቅ አንዴ።
እሱም ጥሩ ሀሳብ ነው።
በቃ አንተ ራስህ እንዳታጋልጥ አካባቢ ያለውን እኔ ሄጄ ላጣራ።
ምንም አትጨነቅ። እንደቀለድክብኝ በቁመ ነው የምቀብረህ። ጫወትብሃለሁ።
ና ግባ። እኔ የምልህ ወንደሰን፣ እንደው አንድ ነገር ላማክርህ ነበረ። ይሄንን ቤት የሰራውን ግንበኛ ፈልግልኝና ሙሉ ግቢውን ማስነጠፍ እፈልጋለሁ።
ምን ያክል እድለኛ ነው ያገባሽ።
ምን አልከኝ?
አይ እዚሁ ነው።
እስከ ዛሬ እንዴት ፍቅረኛ የለች?
የሉኝም ብለሽ ነው? ነበሩ።
ነበሩ? ስንት ናቸው እንዴ?
ወደ አራት ነበሩ። ይኸውልሽ ምን አለ መሰለሽ፣ አሁን በእኛ ሀገር ላይ ባህል የሚባል ነገር ቀርቷል። የውጭውን style ተከትለን ወንዱም ሴቱም ካገኘው ሰው ጋር አንሶላ መጋፈፍ ሆኗል ስራው። በዛ መሀል ደግሞ ብዙ ትቀያየሪያለሽ ማለት ነው።
አሁን ያልከው ምንም ምክንያት አይሆንም። አንድ ሰው ራሱን መግዛት አለበት ባይ ነው። ምንም ቢሆን እኮ ባህል፣ ሃይማኖት፣ ወግ አለ። አጉል ስልጣኔ ብለን የራሳችንን ባህል እየረሳን የማይሆን ባህል ውስጥ እንሰምጣለን። አንድ ሰው ራሱን መምራት የሚችለው ራሱ ነው እንጂ በሰው ተመርቶ አይደለም። ተሳሳትኩ?
እሱ ልክ ነሽ።
እሱን ነው የምልህ። ሴት ወንድ መቀየር ስልጣኔ አይደለም። ለምሳሌ አንተ ይህን ነገር እንድታደርግ እጅህን ይዞ ያስገደደ ሰው አለ?
በጭራሽ የለም። ያው ከጓደኞችሽ ጋር ለመመሳሰል ስትይ የማትገቢበት የለም አይደለ?
አየህ፣ ውድቀቴ የሚጀምረው አንድን ሰው ለመምሰል ወይም ለመሆን ስትጥር ራስን ስታጣ ነው ውድቀት የሚጀምረው።
ታውቂያለሽ፣ የእውነቴን ነው፣ ከአቅሜ በላይ እየሆንሽብኝ ነው።
እንደ ሌሎቹ እንደለመድካቸው ሴቶች መስዬ ከሆነ ተሳስተሃል። እኔ ሰውን ስቀርብ ያለውን መግባባት አይቼ ነው። ስለዚህ በሌላ መንገድ እንዳታስበኝ። ያኔ ነው ስህተት የሚፈጠረው።
ስጋት አይግባሽ። በአንቺ እንኳን ምንም ስህተት አይፈጠርም፣ እርግጠኛ ነኝ።
እንዴት ማለት ጋሼ? ይህንን ሙሉ ግቢውን ወለል ልታደርገው ነው?
አዎ ግድ ነው። ልጆቼ ባይኖሩበትም ያስፈልገዋል።
የባሰ አለ አገርክን አትልቀቅ አለ አገሬ ሰው። ቆይ ይህን ሁሉ መቼ ነው ያሰብኸው?
በቅርቡ ነው ያሰብኩት።
አረ ነው።
እሱ ያንተ አመለካከት ነው፣ የኔን ታውቀዋለህ።
መች ተቀራረብንና ነው ላቆም የምችለው?
እኔን ማንም ሰው አያውቀኝም። የገዛ ወንድሜ እንኳን እስከዚህ ጊዜ ድረስ አብሮኝ እየኖረ አያውቀኝም። ለማንኛውም እርምጃህን ተጠንቅቀህ ብትራመድ ጥሩ ነው።
አባዬ ወንደሰን ምን ሆኖ እንደዚህ እየተቻኮለ የወጣው?
እኔም ግራ ገብቶኛል።
የሆነ መንፈስ ያየ ሰው ነበር እኮ የሚመስለው።
እኔ እስከማውቀው ድረስ እንዲህ ግራ ተጋብቶ አይቼው አላውቅም።
እህቱን እኮ እንዴት ይዟት እንደወጣ ግራ እኮ ነው ያጋባኝ ነገረ ስራው ሁሉ።
ትንሽ አእምሮ ሳይነካ አይቀርም።
ምን የተለየ ነገር አለና ነው እንደዚህ የሚሆነው? የሆነ መርዶ የሰማ እኮ ነው የሚመስለው።
ግቢውን እንደማስተካክለው ነበር የነገርኩት። ከዛ በኋላ ደነገጠ። ለምን እንደደነገጠ ግን ግራ ገብቶኛል።
ግን ቆይ አባዬ ምን ያክል ታውቀዋለህ?
እዚህ ቤት ከመጣሁ ጊዜ ጀምሮ ነበር ኃላፊነት ወስዶ ግቢውን ሲጠብቅ የነበረው። እስከማውቀው ድረስ ምንም ተንኮልና ክፋት አይቼበት አላውቅም።
ለነገሩ ማንንም ማወቅ አንችልም። ግን ለምንድን ነው እንደዚህ የፈራው?
እኔም ግራ ግብት ብሎኛል። እኔም አላውቅም።
ምንድን ነው እንደዚህ ያስጨነቀው ወንድሜ? ጋሼ ምን ብለው?
ይኸውልሽ እህት አለም፣ ለተወሰነ ጊዜ ራስሽን መደበቅ አለብሽ።
ምንድነው ግራ የምታጋባኝ ወንድሜ? ቆይ ለምንድን ነው እንድደበቅ የምትፈልገው?
ያልኩሽን ብቻ ነው ማድረግ ያለብሽ። ነገሮች ሲስተካከሉ እኔ እነግርሻለሁ።
ቆይ እሺ አንተስ ምን ልትሆን ነው? እኔስ ያለ አንተ ማን አለኝ?
ይኸውልሽ አበራሽ፣ አንድ የማይሆን ነገር አድርጌያለሁኝ እና አሁን ዝም ብዬ ሳስበው ነገሩ ማብቂያው የደረሰ ይመስለኛል። ሁለት ምርጫ አለኝ። አንደኛው ራሴን ማዳን፣ ሌላኛው ደግሞ ራሴን አሳልፌ መስጠት ብቻ ነው።
አልገባኝም።
ይኸውልሽ እህት አለም፣ እኔ ሰው
ቢሆን እንዴት ዋላችሁ?
አንተው እንዲህ ብትንቀኝ ነው በል እዚህ ቤት ድረስ የመጣኸው።
ወንድሜ ተረጋጋ እንጂ እሱ ባይኖር እኮ አሁን እዚህ አልኖርም ነበር። ና ግባ ግባ፣ ቁጭ በል።
በላንተ አሁን ለምንድን ነው የመጣኸው?
መጀመሪያ እኔ
አንተ እንዴት አወክ? ወይስ ማን ነገረ?
ያው ጩኸቴን ሰምቶኝ ይሆናል አይመጣም አይደል እንዴ?
ጩኸቷን ሰምቼ ነበር። በአጋጣሚ እዛ እንዳለች ስሰማ ያገኘኋት።
እኔ አሁን የሚበላ ላምጣልህ።
አዎሽ እንዲያው እስኪ እህት አለም ሂጂ ምግቡን አምጪልንማ።
ሰውየው ቤቱን ሊያስቆፍሩት እንደሆን ሰምተሃል?
አንተ እንዴት አወክ?
ቤቱን የሰራላቸውን ግንበኛ እያናገሩት ነበር።
እና ምን ተሻለ በል።
ይኸውልህ ያለን አማራጭ ሳንቀደም መቅደም ነው ያለብን።
ገብላ ያለን ምርጫ እሱ ብቻ ነው።
ምንድነው ሳትቀደሙ የምትቀድሙት?